እኔ የምልሽ የኔ ፍቅር፣ ምን ያክል ጊዜ ሆነን?
ወይ። በጣም ረጅም ጊዜ ሆኖናል። አንድ 5 ዓመት አልፈን።
5 ዓመት ይሆናል።
አዎ።
ኦ።
እኛ እንደ ሌሎቹ በየአመቱ ስለማናከብር ነው እንጂ እኮ ብዙ አመት ሆኖናል።
ምን እኮ እኔ ብዙ አልወድም እንደዚህ፣ ታውቂያለሽ አንቺ።
አንተማ እንኳን የአመቱን ትዳሩንም አሻፈረኝ ብለህ እምቢ ብለሃል።
የኔ ፍቅር፣ መጋባታችን እኮ ግን አይቀርም። ግን አለ አይደል የሆነ መቅደም ያለባቸው ነገሮች ብናስቀድም መጋባታችን እኮ የማይቀር ነው የኔ ፍቅር። አንቺ ብቻ ትንሽ መታገስ ነው ያለብሽ። ትንሽ መታገስ ያቅትሻል? 5 ዓመት ታግሰሽ እቺ መታገስ ያቅትሻል?
የኔ ፍቅር፣ እኔ እኮ መታገስ አያቅተኝም፣ ግን አንተ ያልገባ ነገር የሰው ልጅ ፍላጎት እኮ አያልቅም። ዛሬ መኪና አልክ፣ ነገ ደግሞ የሆነ ነገር ያምርሃል እና መቼ ልንጋባህ ነው? ቆይ እንዴ!
ኧረ ምንም።
አስብ እንጂ።
አንቺ በቃ ትንሽ ታገሽ የኔ ፍቅር።
እስከ መቼ? እሺ። እንዴ?
ትንሽ ብቻ ተረጋጊና ትንሽ ታገሽ።
እስከ መቼ ማርዬ? እስከ መቼ ልታገስ እንዴ? የእኛ ታናናሾች ተጋብተው ልጅ በሚወልዱበት ጊዜ ይሄ ሁሉ አመት በፍቅር ቆየ።
አውቃለሁ የኔ ፍቅር፣ የኔ ፍቅር፣ ትንሽ ጊዜ ብቻ ስጪኝ፣ መጋባታችን የማይቀር ነው።
ወይ፣ ደህና ነኝ። አንቺ እንዴት ነሽ? አለሁልሽ። ምን እጠፋለሁ ብለሽ ነው? ምን አዲስ ነገር ይኖራል? ያው ነው እባክሽ፣ ምንም ለውጥ የለውም። እኔም አግባኝ ብዬ የነዘነስኩት እሱም አላገባም እያለ ግትር ብሎ ይኸው አለ። ወይ ጓደኛዬ፣ እኔስ እሱን ብዬ አይደል እንዴ ከአንድ ሁለት ይሻላል አንድ ላይ እንኑር ብዬ ነው ነጋ ጠባ የምናገረው። እሱ መች ጠፋኝ። እንደው ባለቤትሽ ቢመክርልኝ እንዴት ጥሩ ነበረ። ትዳርን እንደ ጦር ነው የሚፈራው። ምን ምክንያቱ ምን እንደሆነ እራሱ አይገባኝም። እውነት ስልሽ ገና ትዳር ብለሽ ስትጀምሪበት በቃ ሌላ ሰው ሌላ ሰው ነው የሚሆነው። እኔ እኮ ግራ ገባኝ። አሁን አሁንማ አይምሮዬ ሌላም ነገር ማሰብ እየጀመረው ነው። እንዴ ምን ላርግ ብለሽ ነው? መቼስ ታዲያ ያለ ምንም ምክንያት ትዳርን እንደዚህ ይፈራል? እስቲ እንግዲህ እሺ ካለኝና ከሰማኝ እኔም መጠየቄን አላቆምም። አንቺማ ሚዜ ለመሆን በጣም ቸኩለሻል። በይ በቃ ለማንኛውም አዲስ ነገር ካለ ደውልልሻለሁ። በዚህ ሁኔታ ግን አዲስ ነገር የሚኖር አይመስለኝም። እሺ ተስፋ አልቆርጥም። በይ እሺ፣ ሰላም ዋይ። ቻው። እሺ። እንዴ ሳምሪ ቀለበት አደረገች እንዴ?
እንዴ?
አያቸው። ወይኔ ደግሞ እንዴት ነው የሚያምሩት! ስማ በጣም ደስ ይላል።
ምንድን ነው እሱ እንደዚህ?
ይኸው እስቲ አያምርም?
ወንድ ልጅ አይደል ምንድን ነው የሚያንበረክከው? ደግሞ ሰው ሰብስቦ።
እንዴ ምን ማለት ነው?
አረ የድራማ ነው በእናትሽ ተይ።
እንዴ የምን ድራማ ማለት? አንተ እንደዚህ አታደርግም?
ሰው ሰብስቤ ተንበርክኬ ምናምን?
አዎ።
ኧረ አላደርገውም። መቼም አንገቴ እንዲህ ቢቆረጥ አላደርግም። ምን ሆነሽ ነው?
ለምንድን ነው የማታደርገው? ሰው እኮ ለሚወደው ሰው ከዚህ በላይ የሚያደርጋል። እሺ እንዴ
እኛ ይኸውልሽ ኢትዮጵያዊ ነን። እኛ ባህል አለን። ይሄ ምን ማለት ነው? ተንበርክኮ ቀለበት አድርጎ ምናምን ምንድን ነው? ከየት የመጣ እንትን ነው?
ምንድን ነው ባህል?
ሲጀምር ይኸውልሽ እኔ ሳገባም ባገባ ሽማግሌ ልኬ ምናምን ነው የሚሆነው።
ባህል ምንድን ነው እንዴ? መቼ? እሺ እሱንስ ቢሆን መቼ ነው የምታደርገው? ያንተ እንትን እኮ ወይ የሰው የሚያደርገውን ነገር አትቀበልም ወይ ደግሞ አንተ የምትለውን ነገር አታደርግም። ጉራ ብቻ ሁልጊዜ እኔ እንዲህ አላደርግም፣ እኔ እንደዚህ፣ እኔ ባህሌ፣ እኔ እንትኔ፣ እኔ እንዲህ አልንበረከክም፣ ወንድ ልጅ አይደል ወይ ምናምን። እንዴ ሰማኛለህ? ሰው ለሚወደው ሰው ከዚህም በላይ ይሆናል። እሺ እኔ ከዛሬ ነገ ታገባኛለህ ብዬ አንተን እጠብቅሃለሁ። አንተ ገና ጭራሽ ምንም ሀሳቡም የለህም። ሀሳቡ
ተረጋጊ። አሁን ትንሽ ትንሽ ጊዜ እኮ ባለፈውም እኮ ተነጋግረናል አይደል? ትንሽ ጊዜ ብቻ እንጂ
መቼ ነው ትንሽ ጊዜ? መቼ እንዴ? ይታወቃል እንዴ? ይታወቃል ግን ስማ፣ እቺ ልጅ መቼ ነው ከዚህ ልጅ ጋር ግንኙነት የጀመረችው? እስቲ በአካባቢ ያሉትን ሰዎች ቃኝ። ቆይ አንተ ከምን አይነት ሰው ጋር ነው የምትውለው? ትዳርን እንደዚህ እንድትፈራው ያደረገ?
ቆይ ለምንድን ነው ሌላ ነገር ውስጥ የምትገቢው አንቺ? ተረጋግተሽ ተረጋጊ።
በእውነት
በቃ ማለት እንደዚህ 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 መቼም ነው የማላደርገው።
እሺ እንደዚህ እንኳን ይቅር ቶ እንደዚህ አድርግልኛል።
ግን ሽማግሌ ይኸውልሽ እኔ አንቺን ማገባሽ
በቃ እሺ ገባኝ፣ ተረዳው። ባህልህ ወግህ ምናምን ሽማግሌ ልከህ መቼ? እሱንስ ቢሆን መቼ ነው የምታደርገው?
ትንሽ ጊዜ ለምን አትሰጪኝም? ትንሽ ጊዜ መታገስ አቅቶሽ ነው? ትንሽ ጊዜ
ታገስኩህ እኮ እንዴ፣ ታገስኩህ እኮ። ምን ሆነሃል? ስንት ጊዜ ነው ስለ ትዳር ማውራት ከጀመርን? ስንት ጊዜ ሆነን? ትንሽ ጊዜ ትንሽ ጊዜ ከዛሬ ነገ እየጠበቅኩ አንተ ጭራሽ ምንም ምንም የምትሻሻል አይነት ሰው አይደለህም። ሰማኛለህ? እኔ በጣም እየመረረኝ ነው። እሺ ከአንተ ጋር ስለ ትዳር ነጋ ጠባ መጨቃጨቅ። አላማ ከሌለህ ንገረኝ፣ ማትፈልገኝ ከሆነ ንገረኝ።
ኧረ እባክሽ፣ ኧረ ተረጋጊ።
ከዚህ በላይ ከአንተ ጋር መነዛነዝ አልችልም።
ሰው ትንሽ ጊዜ መታገስ አቅቶታል። ትንሽ ጊዜ እኔ መቼም ነው የማልንበረከከው ለሴት ደግሞ ልንበረከክ እንዲህ በስመ አብ።
የምሬን ነው ስልሽ ተናድጄ ነው አሁን ገና ቤት መግባቴ። ከሱም ብሶ ሌላ ወንድ የሌለ እስኪመስል ድረስ ነው የተንጠባረረብኝ። እንዴ እኔ እኮ ለእሱ አስቤ ነው ገና ለገና ወጪ ምናምን ብሎ ሌላ ዝባዝንኬ ውስጥ ከሚገባ ቀለበት ብቻ እናድርግ በቃ ምናምን እለዋለሁ። እንደ ባህላችን ምናምን ሽማግሌ ልኬ ምናምን ምናምን ቢሆን እኮ ጥሩ ነበረ። ግን ይሄ ሁሉ ነገር ትዳርን ሽሽት ነው እንጂ እሱ መቼም ነው ሽማግሌ የማይልከው መቼ። አንቺ ምን አለብሽ? አንዴ አግብተሽ ተገላግለሻል። እንዴ መከራዬን በላው እኮ። እሱ መጠየቅ ያለበትን እኔ እየጠየቅኩት። በዚህ አይነትማ በእውነት አስገድዶ ማግባት ነው የሚሆንብኝ ከእሱ ጋር ጋብቻ መፈጸም። ታዲያ ምክንያቱን እንኳን በቅጡ ማያውቀውም ስልሽ በቃ አሁን አይደለም ጊዜው ገና ነው ምናምን። እኔስ ግራ የገባኝ እሱ አይደለም መቼ ነው ጊዜው? አንድ ወንድና ሴት ከተዋደዱ ለመኖር በቂ ነገር ካላቸው መጋባት ምንድን ነው ችግሩ? ቆይ አንቺንም በማያገባሽ ጨቀጨኩሽ። ምን ላርግ? ሌላ ማወራው ሰው የለኝም። እሺ እረጋጋለሁ። አንቺ ግን እንዴት ነሽ? ሰላም እንኳን ሳልልሽ ዘልዬ ወደ ጉዳይ ገባሁ አይደል?
ወይ ጓደኛዬ፣ ከረዥም ጊዜ በኋላ ምንድን ነው እንዲያጠፋ? እንዴ እኔማ እኮ አታግባ አታግባ ብዬ ነው ዘለ ገብተህ ጠፋ ጠፋ ጠፋ። ምንድን ነው የሚመችህ? እኔ መች ትዳርን አጣሁት። አዎ ሚስትህማ በጣም ጥሩ ሰው እንደሆነች አውቃለሁ አውቃለሁ። ምን አገባለሁ። ያው ማግባት የት ይሄዳል? አለች፣ አዎ አለች። ከእሷ ጋር አብረን እኮ ነን አሁን። ያው እንጋባለን ብለን እናስባለን። እስኪ ያው ታውቀው የለ ኑሮውን ምኑን አንዱ ስንል አንዱ አንዱ ስንል አንዱ እየሆነብን እኮ ነው። አደ እሱማ ትዳር እኮ ጥሩ ነው። አዎ አልሞላለን እንጂ እኛም እኮ እንጋባለን። ምን ችግር? አዎ እንደ እሷንማ መቼ እንደ አንተ በጣም እኮ ነው የምወዳት። እሺ ኧረ አገባለሁ። ኧረ አታመልጠኝም፣ አይዞህ እንደ አታመልጠኝም። እርግጠኛ አትሁን። ምን ሆነህ ነው አንተ ደግሞ ልታስፈራራኝ ነው እንዴ የደወልከው? አገባለሁ አገባለሁ ወንድሜ። መቼ እንገናኝ ታዲያ? እኔ ይመቸኛል። ሮብ ሮብ በቃ ከስራ ስወጣ እንገናኝ ሮብ። እሺ እሺ brother፣ እሺ እሺ እሺ። አግባ። ምን እኔ ገና ልጅ አይደለሁ እንዴ? አግባ አግባ እንዳታመልጥ ይለኛል እንዴ ደግሞ። የኔ ፍቅር እንኳን ደህና መጣሽ። እኔ ሰላም በይኝ።
ሰላምታ እኮ ትዳር አይሆንም።
ዛሬ ደግሞ ሰላምታም የለም።
ምን ነው ጨቀጨኩ?
ኧረ እኔ አላልኩም። እኔ እንደዛ አላልኩም።
ጭቅጨቃዬ ሰርቶልኝ ሀሳቤ ቢሞላልኝ እንዴት ደስ ባለኝ ነበር። ይልቅ የመጣሁት አንድ ነገር ላናግርህ ፈልጌ ነበር።
ምንድን ነው እሱ? ማውራት እንችላለን።
ይኸውልህ ያንተን ከዛሬ ነገ እንጋባለን ጊዜ ስጪኝ ምናምን የምትለውን ነገር እኔ እንደሆነ ተቀብዬ ይኸው እስካሁን ድረስ አብሬህ አለሁ። ግን አሁን ቤተሰቦቼ ጋር የሚመጣብኝን ጥያቄ መቋቋም አልቻልኩም። እንዴ በቃ በገባው በወጣው ቁጥር ስለ ትዳር ብቻ ነው የሚያወሩት። እንዴ እኔ መንገድ ላይ መሄድ ራሱ እስክሳቀቅ ድረስ እንዴ የጎረቤት ሰው ዘመዳ ዘመዳ ምናምን እንዴ እኔ እኮ ሰላሜን አጣው ባንተ ምክንያት። ቆይ ምንድን ነው ሀሳብህ?
እንዴ የኔ ፍቅር ታዲያ አልነግራቸውም እንዴ? ትንሽ ጊዜ እኮ ነው የቀረን። የኔ ፍቅር ትንሽ ጊዜ እንዲሰጡን ለምን አትጠይቂያቸውም? ትንሽ ጊዜ እኮ ነው የቀረን።
እውነት መስሎኝ አምኜ በጣም ብዙ ጊዜ ጊዜ ስጡን፣ ትንሽ ጊዜ ነው የቀረን፣ የሆነ ነገር እስክንይዝ ምናምን፣ ግን በቃ ሰልችቷቸዋል። ይገባሃል? ያንተ ከዛሬ ነገ እንኳን እኔን እነሱንም ሰልችቷቸዋል። እኔ ደግሞ ከእነሱ የሚመጣብኝን ጥያቄ ማስተናገድ ከብዶኛል። እንዴ አንተ ምን አይነት አማርኛ ነው የሚገባህ? ቆይ
ይኸውልሽ፣ ተረጋጊ፣ አንቺ ተረጋጊ፣ የኔ ፍቅር አንቺ ተረጋጊና መሆን ያለበትን ነገር እኮ እናደርጋለን። ግን ትንሽ በቃ ትንሽ ነገር እኮ እስኪስተካከል እኮ
ምንድን ነው መሆን ያለበት? ትንሽ ነገር እኔ እኮ ሊገባኝ አልቻለም። ቆይ ምንድን ነው ሀሳብህ አንተ?
ትንሽ ገንዘብ እንያዝ የኔ ፍቅር መጀመሪያ።
እስካሁን የያዝነው ገንዘብስ እንዴ?
ትዳር እኮ ቀልድ አይደለም አይደል እንዴ?
እኔ ቀልድ ነው ብያለሁ እንዴ? እኔ ቀልድ ነው ብያለሁ ወይ? ሰው እንዴት ነው የሚኖረው ተጋብቶ? ቆይ አንተ ከየትኛው ፕላኔት ነው የመጣኸው እንዴ? የኛ ታናናሾች አግብተው በሚወልዱበት ዘመን ላይ ትንሽ ጊዜ የሆነ ነገር ሊያዝ ደጋግሜ ነግሬሃለሁ፣ የሰው ልጅ ፍላጎት አያልቅም እንዴ። የተማርከው ትምህርት ምንድን ነው? ቆይ ለዚህ ለዚህ ካልጠቀመክ አንድ ነገር ልንገርህ፣ እኔ በጣም ሰልችቶኛል። በጣም መሀል ቤት ከላይ እሳት ከስር እሳት፣ መሀል ቤት እየተቃጠልኩ ነው። እቤት ስገባ እነሱ መቼ ነው የምታገቢው?
እንዴ አንቺ እኮ ገና እኮ ልጅ እኮ ነሽ የኔ ፍቅር አይደል እንዴ? ምን ያስቸኩለናል?
አሁን ደግሞ በዚህ መጣክ። እስካሁን ስትል የነበረው ትንሽ ጊዜ የሆነ ነገር እንያዝ ምናምን፣ አሁን ደግሞ ልጅ ነሽ። ከዚህ በላይ ምን ልሁን እንዴ? ምን ልሁን ከዚህ በላይ? ጓደኞቼ እኩዮቼ ከእኩዮቼም ታናናሾቼም እያገቡ ነው። አማርኛ አይገባህም እንዴ አንተ?
እሺ እሺ በቃ እሺ ተረጋጊ።
አንተማ ሳቅ ምን አለብህ? 40 ዓመትም ቢሞላህ እኮ አንተ ምንም ችግር የለብህም። ይብላኝ ለእኔ እንጂ ቆሜ ለምቀረው። ሰማኛለህ? እኔ ከዚህ በላይ አንተ የምታገስበት ምንም አቅም የለኝም። የምታገባኝ ከሆነ አለበለዚያ ሌላ ችግር ካለብህ ንገረኝ።
አረ እንደሱ አይደለም። ለምንድን ነው ልትረጅኝ ያልፈለግሽው?
እና እንዴት ምን ላስብ?
በቃ አሁን ይኸውልሽ፣ አሁን ይኸውልሽ፣ ቆይ ተረጋጊና መፍትሄ እንፈልግ።
ቆይ ምን ላስብ?
ትንሽ ጊዜ ብቻ እንዲሰጡን እንትን አድርጊ። ትንሽ በጣም ይኸውልሽ፣ ይሄ ደግሞ በቃ ትንሽ ትንሽ ጊዜ ንገሪያቸው። ቤት ገብተሽ አሁን በጣም ትንሽ ጊዜ በቃ የተወሰነች ነገር እንትን እስክናስተካክል እሺ።
ቢሆን ደስ ይለኝ ነበር።
አረ የኔ ፍቅር በእናትሽ ምን ሆነሽ ነው አንቺ ደግሞ እንትና በቃ እንዳልኩሽ እሺ።
ስማኝ፣ ከዚህ በፊት በተደጋጋሚ ጊዜ እንዲሰጡ ነግሬያቸዋለሁ። ከዚህ በላይ ግን አልችልም። ይህንን እወቅ እሺ። የመጨረሻ ደረጃ ደርሻለሁ እኔ።
ማሪ ተረጋጊያ። ኡፍ።
ታዲያስ አንቺማ ነግረሽኝ ነበር፣ እኔ ነኝ አልሰማ ያልኩት። እንዴ ጊዜ ነው እንጂ እየበላብኝ ያለው። እሱ ምን አለበት 40 ዓመት ላይ ማግባት ይችላል። እኔ ነኝ እንጂ ቆሜ የምቀረው። እንዴ ሰውየው ምንም ለትዳር ሀሳብ የለውም ስልሽ በቃ እኔ ሰለቸኝ። አሁንስ በእውነት እንዴ እኔ ምን አውቄ ምን እንደሚጠብቅ ነው እኮ ሊገባኝ አልቻለው። ቤት አለው፣ ስራ ይሰራል። ታዲያ አንቺማ ነግረሽኛል። እኔ ነኝ እንጂ አልሰማ ብዬ ይኸው ስንት ጊዜ ከሱ ጋር ስጃጃል። አሁንማ መሮኛል፣ በእውነት መሮኛል። እንዴ ገና እሱ ንሽሩሩ እያልኩኝ ደግሞ እድሜ ልጨርስ እንዴ? በቃ ትዳር የሚያስብና ትዳር የሚወድ ሰው ፈልጎ ማግባት ነው እንዴ። እኔም እኮ ያሳስበኛል፣ ሴት ነኝ። ከእኔ በታች ያሉ ልጆች እያገቡ እኔ ስንት ጊዜ እንዴ በፍቅር እኮ ከቆየን በጣም ረጅም ጊዜ ሆኖናል እንዴ። ጭራሽ ገና ስለ ትዳር ስናገር በቃ እንደ ተጨቃጫቂ ሰው ነው የሚያየኝ ብታይ። እንዴ እኔ መሀል ቤት እኮ ተቃጠልኩኝ። በዚህ በኩል ቤተሰቦቼ፣ በዚህ በኩል እሱ። ምን ላርግ? እሺ ግራ ገባኝ እኮ። ከዚህ በኋላ እንኳን የምታገስበት ምንም አቅም ያለኝ አይመስለኝም። በእውነት መሮኛል። በቃኝ፣ ይበቃኛል። ለማንኛውም ደውልልሻለሁ። እሺ። ትዳር ሲባል እንደ ጦር ነው የሚፈራው። ወይኔ አልገባኝም። ይሄ ሰውዬ ሌላ ወዷል ወይስ ምንድን ነው? እንደዚህማ እንዛለቅም። የሆነ መፍትሄ መፈለግ አለብኝ። አዎ አንድ ነገር ማድረግ አለብኝ። ቆይ
የኔ ፍቅር እንኳን ደህና መጣሽ።
እንዴት ነህ?
አለሁልሽ። እንዴት ነሽ? ደህና ነሽ? አምሮብሻል ደግሞ እውነት።
አይደለ? ዛሬ አንድ ነገር ልነግርህ ነበር።
ምንድን ነው እሱ?
ይኸውልህ ቀለበትም ገዝቻለሁ። በዛ ላይ ደግሞ አንተ እንደምትለው ለኑሯችን ለትዳራችን የሚያስፈልገን ገንዘብ እኔ ጋር አለ። ስለዚህ አሁን መጋባት እንችላለን። ይሄንን ታደርግልኛለህ። ከዛ በኋላ ትንሽ ፕሮግራም ነገር አድርገን መጋባት እንችላለን። ስማኝ እንጂ ለአንተ አይደል እንዴ የማወራው? ይኸው በቃ ወጪው ከሆነ ያሳሰበ ይኸው እኔ ጋራ ገንዘብ አለ።
አይሆንም የኔ ፍቅር።
እንዴ ለምን?
እንዴ ለራስሽ ቀለበት ራስሽ ገዝተሽ መተሽ ነው።
ምን ችግር አለው? ማን ያውቃል?
ኧረ የኔ ፍቅር በፍጹም አይሆንም።
እንዴ ማን ያውቃል ይሄንን ሚስጥር? በቃ አንተ ምክንያት አድርገህ ያቀረብከው ትዳር ውስጥ ስንገባ እንዳንቸገር ገንዘብ እንዳናጣ ምናምን ነው አይደለም? እኔ ጋር ብር አለ። ይኸው ቀለበትም ደግሞ ገዝቻለሁ።
አይሆንም። ይሄን ነገር ወደ ቦታው መልሽ የኔ ፍቅር። እኔ መቼም
እሺ ምንድን ነው የሚሆነው እንዴ?
እንዴ እንዴት ነው በራስሽ ቀለበት ላገባሽ የምችለው?
ምን ችግር አለው? ያኔ ማለት ያንተ አይደል እንዴ? ምን ችግር አለው?
በፍጹም
አንተ ሰውዬ ምንድን ነው ሀሳብህ እንዴ? ስማኝ በቃ ትንሽ ፕሮግራም ነገር ያልተካበደ ፕሮግራም ነገር አድርገን ይሄን ቀለበት ለኔ ታደርግልኛለህ። ከዛ በኋላ ተጋባን ማለት ነው። አለቀ። ከሰውም አፍ እናርፋለን። እኛም ደግሞ በትዳር አዎ ሰው ፊት ተንበርክከ።
ሰው ፊት ተንበርክኬ ምናምን። እባክሽ የኔ ፍቅር አንቺ ተረጋግተሽ አስቢበት። እንደዛ መቼም ነው የሚሆነው የኔ ፍቅር።
ለምን? እሺ ለምን? ምክንያትህ ምንድን ነው?
እኔ እኮ ወንድ ልጅ ነኝ።
እንዴ እና ወንድ ሲሆን ለዛ እኮ ነው አግባኝ ብዬ ጠየቅኩ። እንዴ ወንድነትህን እኮ አልተጠራጠርኩትም እኔ።
እሱን ነገር ወደ ቦታው አስገቢው የኔ ፍቅር ነው።
ለምንድን ነው የማስገባው? ብሬን አውጥቼ ከገዛው በኋላ አስገቢው ማለት ምን ማለት ነው? እሺ ሌላ ደግሞ ምንድን ነው ችግር? አሁን ብር ነበር ያልከው አይደለ? እሺ ልስማክ፣ ቀጥል። ሌላኛው ችግርህ ደግሞ ምንድን ነው?
የኔ ፍቅር ይኸውልሽ፣ ይሄ እኔ ራሴ ገዝቼ ጊዜው ሲደርስ እኔ ራሴ ገዝቼ እንትን እልሻለሁ። እሺ የኔ ፍቅር ይሄንን አንቺ ያዢው፣ አንቺ ጋር ይቀመጥ። ይሄ የራስሽ ገንዘብ ነው፣ የራስሽ ቀለበት ነው። ትንሽ ታገሽኝና ጊዜው ሲደርስ እኔ ራሴ ቀለበት አደርግልሻለሁ፣ የሚመጥንሽን ቀለበት የኔ ፍቅር።
እኔ እኮ ያልገባኝ የአንተ ጊዜ እንዴት ነው የሚቆጥረው? ወደኋላ ነው እንዴ ጊዜ የሚቆጥረው? እንዴ ትንሽ ጊዜ መቼ ነው ትንሽ ጊዜ? በቃ ይኸው ችግር ይሄ ነው አይደለ? ይኸው ገዝቼ መጥቻለሁ እኔ። ማን ያውቃል? አንተ ግዛው እኔ ልግዛው ማን ያውቃል? አረ በእናትህ ለእኔ ማስብልኝ። ከአንተ ጋር መጨቃጨቁን እኮ አሁንስ በቃ ሆቢ ያረከው እኮ። አሁን ይሄን ቀለበት ባልኩ መሰረት ታደርጋለህ አታረግም? በቃ እኔ ከአንተ ጋር ሌላ ጭቅጭቅ አልፈልግም።
ይሄን ቀለበት ሊያውም ሰው ፊት በተሰበሰበበት ምናምን እኔ አላሰብኩበትም። ሲጀመርም ይሄን ቀለበት አላደርግልሽም። በቃ
እንደዛ ነው።
አዎ።
እንደዛ ነው።
አዎ።
ጥሩ ጥሩ። ከዚህ በላይ አንተንም ማስጨንቅህ እኔም ደግሞ አንዴ በቤተሰቦቼ አንዴ በሰፈር ሰው አንዴ በዛ በዘመድ አዝማድ መጨነቅ የለብኝም። ከዚህ በኋላ አጠገቤ እንዳትደርስ ሰምተኛል አይደል? ከዚህ በኋላ አጠገቤ እንዳትደርስ። እኔም ባላለኝ የሚያገባኝ ሰው አለ ብዬ ከዚህ በኋላ የምጃጃልበት ነው።
የኔ ፍቅር ለምን አትረጋጊም? ቆይ ምንድን ነው እሱ?
ምን ልትሰራ መጣ?
የኔ ፍቅር አንዴ ላስረዳሽ።
ምንድን ነው የምታስረዳኝ? ምንድን ነው የምታስረዳኝ?
በቃ ሁሉም ነገር አስቤበታለሁ።
ምኑን ያሰብክበት?
ላገባሽ እፈልጋለሁ የኔ ፍቅር።
ተው እባክህ።
እውነቴን ነው።
ነገሮች ካበቁ በኋላ ነው የተሰማህ?
በፍጹም ምንም ማብቃት የለበትም የኔ ፍቅር።
እንዴ? ምን እየሆንክ ነው?
ታገቢኛለሽ?
ያ ሁሉ ዘመን ስለምን የት ነበርክ?
የኔ ፍቅር።
የት ነበርክ?
በቃ አሁን በጊዜ ገብቶኛል እኮ የኔ ማር። እጅሽን ብቻ ስጪኝ የኔ ፍቅር። ይቅርታ አድርጊልኝ ለሁሉም ነገር እባክሽ የኔ ፍቅር። ነይ ወደዚህ።